እኔ ግን እንደ በፊቱ ያምርልኛል ብዬ አላስብም። እንዴ እኛ እናደምቀዋለን። ደግሞ ሁሉም ሙሉ፣ አንድም የጎደለ ነገር የለም።
Happy birthday to you. Happy birthday, happy birthday.
ደግሞ ነገ አንቺን ደስ የሚያሰኝሽና ልደትሽን ሙሉ ሊያደርገው የሚችል አሪፍ ነገር ታስቢ። ምንድን ነው እሱ ንገሪኝ። Surprise ነው። ለማንኛውም እዚህ ጋር አለሁ። ለምን ከነገር አልችልም? የሚያዘጋጀው ነገር አለ። አልችልም። እሺ፣ ለማንኛውም ነገ በጊዜ እንድትመጪልኝ እፈልጋለሁ። አታስቢ። Okay, bye bye። በመጀመሪያ አክብራ ጠርታችሁ በዚህ ስለተገኛችሁ በሜሮን ስም ከልብ አመሰግናለሁ። በመቀጠል ሁላችንም ሜሮንን እንኳን ለ21ኛ ዓመት የልደት በዓል በሰላም አደረሰሽ። በመቀጠል አንድ ፕሮግራም ጓደኛዬ ስትደሰት በጣም ነው ደስ የሚለኝ። አንድ ፕሮግራም ለየት ያለ አዘጋጅቼላታለሁ። አሁን አማን።
ሁላችንም በጣም እናመሰግናለን። በመቀጠል ደግሞ በየዓመቱ እኔን ለማስደሰት እኔን በተለያዩ ክልሎች የሚዘፍንልኝ በጣም የምወዳት ውድ ጓደኛ አለኝ። ወደዚህ
እንደማፈቅርሽ መቼስ ለማትረጂ
በምን ልመንህ? ልክ ደመነኝ እኮ አንተ ነህ።
እውነት እውነት ይሻላል። ሰማይ ብርሃን እንድቀጣጠል ያዞርኩ አንቺ ጋር አጠገቤ ካለሽ ስራ መስሎት።
በፊት እነዚህ ወርቃማ ንግግሮች ነበር ልቤን የተቀበልከው።
እሺ እና እንደማፈቅርሽ ከነገርሽ ምን ላድርግልሽ? ይኸውልሽ ሰላም፣ አንቺ እኮ ለእኔ አምስት አካል እንዴት የመስከረም ይሄ የተባለ ነው። ያንቺ ክርስቲያን ጋር ነው የሚመስለው ለሱ በሰማይ ዓመት መካከል ነው። ከአካሌ ምራቅ መለየት ከፈለግሽ እኔ መንገድ ነው ያዘጋጀው። ይኸውልሽ አዳም የትም ቦታ አዳም ሊሆን አትችልም። እኔ ልክሽ ሌላ የተሻለ ትገኛለች ታስበሽ ከሆነ አትሞኝ።
ለምን?
በነገራችን ላይ ትንሽ
አመሰግናለሁ።
ምንም አይደለም። ቆይ ግን ምንድን ነው ጥፋቴ?
በምን የምትገናኛቸው ሴቶች እነማን ናቸው ልበል? እህቶች ናቸው? ጓደኞች ወይስ ሞግዚቶች?
የፈለግሽ ልታያት ትችያለሽ። ተማሪ ስራተኛ።
የክልል ተማሪ።
አይ ቤታችሁ ደግሞ በጣም
አባቴና ወንድሜ ቢኖሩ ደግሞ እኔም ለዛ ነበር።
በህይወት የለም።
አይ ለስራ ወደ ክፍለ ሀገር ሄደው ነው። እናቴ ግን አባዬ የለም።
በጣም ጥሩ ነገር።
በነገራችን ላይ ድምፅ በጣም ያምራል።
እኔ ግን እንደምታስቢኝ አይነት ሰው አይደለም። እሺ ሰው ነኝ።
እንዴት?
ከህብረተሰቡ ተገልዬ መኖር አልችልም።
እና
እናማ ከብዙ ወንዶችና ከብዙ ሴቶች ጋር እገናኛለሁ። በይበራችን ሰማንያ በቃ ገበያ አትሄድም። አራትን ጠፋ
መገናኘት ደግሞ ያንቺ ይመስለኛል።
አዝናለሁ። እየተቀናኑ አብሮ መኖር ዘላቂነት ስለሌለ የማታፈቅሪ ከሆነ እኔ ላንቺ ስራት ነው።
ባይሆን ሌላ ጊዜ እንድንገናኝ ስልክህን ስጠኝ።
አይ ስልክ ባይሆን ያንቺ እስኪ
ችግር የለም እደውልልሃለሁ ስጠኝ።
ለጊዜው ነው ጋር አይደለም። ስለዚህ ያንቺ
እሺ 0911።
ፕሮግራም እንትን እንዳትዪ።
በነገራችን ላይ ፍሬ ከቻልሽ ልቀቂኝ። ቆይ እሺ ምን አድርግ ነው የምትይኝ?
በቃ ይቅርታ፣
ላንተማመን፣ ላታምኚኝ፣ ላልታመን ፍቅር መባባል ምን ያስፈልጋል?
በቃ ይቅርታ አልኩህ አይደል? ከአሁን በኋላ ደግሞ ምንም አልናገርክም። Please ሄኖክ፣ please።
ምን እያነበብክ ነው? ስማ፣ እዚህ ቤት ብቻዬን ፓርክ የለም እንዴ? ምን ልጅቷ ልትሰራት ነው? ስልኳን ሰጥታኛለች። ደህና ቦታ ስልኳን መጻፍ አለብኝ። ስልኳን ሰጠችሽ? እንዴት አይ እኮ ነኝ፣ ማን መሰለህ? ታዲያ ይሄን ስልክ አትሰጣትም ነበር? ስልክ ስጠራ አሁን በምን ልደውልልህ? እስኪ ደግሞ አንተ ዛሬ አላየሁም እንዴ? አዲስ ስልክ አግኝቻለሁ ምናምን ብሎ አይደል ስልኩን ይዞ ሰጥቷል። ቆይ ዛሬ ቀኑ ምንድን ነው? እርግጠኛ ነኝ እሮብ። ያው በእናትህ መስክሪ እስኪ ብሩኬ፣ አማኔ ነው የሚለው፣ ያው እሮብ አማኔ እንዴ ወይኔ ብሩኬ፣ ኧረ በእናትህ ብሩኬ እስኪ ፍረደኝ እስኪ በእግዚአብሔር። በቃ አንቺ ብለን መተማመን በቃ እዚህ ፕሮግራም መጤ ማብቀት አለብህ ብሩኬ። ኧረ ወይኔ እኔ ግን ብሩኬ እኔ በጣም ያንቺ ስልክ ብወስድ ሊኖረኝ ይገባል። ምንድን ነው እና ገና ለገና አንድ ስልክ ጠፍቶ በቃ ስልክ አስገዛለን ያቅራራል። በዚህ በቃ ሰው ደብሮ በእናትህ እኔ ሰውን መለመን ያስጠላኝ። ልጅቷ ኖሮ አላት ይመስላል። ባይኖራት ለትዳር ትሆናለች። ያማ እንዴ የእኛ ኑሮ የተመሰረተው በ agriculture ላይ አይደለም፣ በሴቶች ቦርሳ ላይ ነው። ገባህ? አዎ። እናንተ የገባችበት ጉድጓድ ብሏል። አይለኝም እንዴ?
ሁሉ ነገር ያምራል። አትይኝም ሁሉም ያደለ የድምፅ ድምፅ፣ ኧረ ምንቅጡ በአጠቃላይ ሁሉ ነገር ይመቻል። አንቺ ልጅ ዛሬ መጀመሪያ ቀንሽ እኮ ነው። ይሁን እኔ በወንድምነት እንጂ ኧረ በእህትና በወንድምነት ይህማ ዝርያ ይጠፋ ሳይሆን
ሰላም ትናንትና ደረቀች ነገር እኮ። ደግሞ ምን አለች? ምን ያላለች ነገር አይደለችም። እነዚህም ተንጋጋች ሴቶች ምኖች ናቸው ምናምን ምናምን አርበስ ነው ልብሷ ጣቢያዎች ያሰባት ታውቃለህ። ግን እኮ ልክ ልኳን እንዳልነግራት ግን ያሳዝናል።
የዘመኑ ሰው አይደለችም ማለት እንዴት እንዴት ይመስላል? አዎ እንዴት በአሁኑ ዘመን እኮ አንድ ቋሚ ሮጦ ተሽከርካሪ ነው የሚኖረው። እሱም እየተቀየረ ነው። ቆይ እሷ አንተ ብቻ ትመስላለች? እንካ በዚህ ላይ ምንም ይስማማል። የእኛን የተመሰረተ የሴት ውስጥ ሲቀጥል ደግሞ አንድ ጎልና አንድ ምሳ አስተማማኝነት የለኝም። ኧረ ማን እንደው ምን ላድርግ? ለዚህ ንግግር ጥሩ አይደለችም አይደል? ያው እንግዲህ እስኪ ተጠቀሚባት። እቺ አልቋል ጨዋታው። ምን ካላችሁ ለምን ትራንስ ቀበስ ናት ምናምን ምናምን ስትላት ለነበረች ልጅ ለምን ወሰን አንደውላትም? ባለቤቷ ማለት እሷ ነው። ነገ ይደብራል። እኔ ጋር ትልካለህ። ወሰን አንደውልላት። ምንድን ነው አይጠራም እንዴ? ይጠራል፣ ግን አታነሳም። Hello ሜሮን፣ አማን ነኝ።
እንዴት ነህ አማኑኤል? ደህና ነህ?
እንዴት ነው? ሰላም ነው? ይቅርታ፣ በሰላም አደርሽ?
ደህና ነኝ።
አይ በቃ ሰላም መሆንሽን ለማወቅ ነው።
እሺ ቻው።
አንተ ያማል እንዴ? ምን አደረግህ? እንደ መኪና ምን አደረግህ? የሞላ መግባት ማለት እንደሆነ አታውቅም እንዴ? እና እንገናኝ ብለህ ትጠራለህ። ሰውን ባጫፍራ ሌላ ምን ትፈልጋለህ? ገና ከመታወቃችሁ 24 ሰዓት ሞላችሁ እኮ። አንድ ሰዓት ነው እንዴ? ማለት ምን ከዚህ ነው? በእናትህ ደውልላት አሁን። ሰው ብቻ ሳልልሽ በድዬ ነው።
አልኩኝ እኮ።
አልኩህ። ይቅርታ ያላልኩህ መስሎኝ ነው።
እሺ ቻው።
ሰው አንተ ቅርብ ብርንቶ አልከው ብራው። ወይኔ 3 ብር፣ ወይኔ 3 ብር። እና ምን አደፈረ? ኧረ በእናትህ አላማረም። ደስ አድርገን እስከ ዛሬ እንደዚህ ነበር። እናትህ ብሩክ እዚህ ሰው እንደዚህ መብሰሉ እራሱ ግራ ነው የገባኝ። ወይ ምን ላናግራት? አዎ አናግራት። ደወለች እና ማራኪ አናግራታለሁ አናግራታለሁ። Hello ሜሪ።
ዛሬ ብንገናኝ ይመችሃል?
እ እንዴ ምንድን ነው ስልኩ? ምን አልሽኝ?
ዛሬ ብንገናኝ ይመችሃል ወይ?
ዛሬ ነው?
ዛሬ ብንገናኝ ይመችሃል ወይ?
ዛሬ ኧረ ዛሬ በፍጹም አይመቸኝም። ይመቻል፣ ሁሉ አድርጎ ይመቻል። ምን መሄጃ አለህና?
ይመቻል፣ ይመቸኛል።
ማናቸው?
እነማን?
ይመቻል ያሉት?
እሱ አይ ስሜቶቹ ናቸው።
ካልክ የት እንገናኝ መሰለህ?
ምንድን ነው ጉዱ? በቃ ይመለከታ እኮ ነው ያስመሰልሽው። አይ ያዟ ዛሬ ስንት ነው ያለች ነው? ቅዳሜ ከእኔ ጋር ነው። ኧረ እባክህን ቀይር ሰላጣ ነው ይልቁን ሳሎን ወረድ ወረድ አድርጎ ነው ድቃ ምንድን ነው? ሁለት ጊዜ ይመቻል ይመቻል ብለሽ ታውቃለህ? ስልክ በኋላ ምንድን ነው? በቃ እንደምንም አሜሪካ ፈልግለት ባለፈው ዓመት በመጨረሻ ዓመት እና ሌላ አማራጭ እኮ የለንም። ይመቻል ይመቻል ስትይ የነበረው በባዶ ኪስሽ ነው። ከዛም በኋላ ስራጤ በሶስተኛ ቀን በቦክስ ተበላ ወይ ጓደኛ አሁን አትላስ ደግሞ ያለች ሸሚዝ ይህች ነች እንግዲህ እቺ ለበሰች።
ምነው ቤት ነበርሽ?
ለባበስሽ በጣም ያምራል።
አለባበሴ ነው። በእውነት አመሰግናለሁ።
ይህ አምሮብሻል።
ማታ ማታ የመጣ ያሳያል። በባዶ ነው የሚሄደው። ማነው ሁሉ ምን ይላችሁ? አይ።
Cheeseburger? እኔ ኮካ።
እንደ ትልቅ ሰው በልተን ጠጥተን እግዚአብሔርን አመስግነን እንወጣለን።
እሺ፣
በርገር በርገር 45 ለስላሳ ኧረ በቃ አንድ ጣላጣ በተነሳበት ሰዓት አልሰራም።
ዛሬ ምንም እንድታውቅ አልፈልግም። እኔ ነኝ የምጋብዘው።
እኔ የምልህ ዶክተር አሰለኝና ደረሰ እንዳለ
ብቻ ይዞ መጣ ማለት
አንተ ለመያዝ አላሰብክም? ለምን? ለምሳሌ
እንበልና እኔ ልጠይቅህ።
ማለት ኧረ እፈልጋለሁ።
ስቀልድ ነው።
አሁን እየቀለድኩ ነው።
ከእኔ እየቀለድክ ነው? እኔ ግን እየቀለድክ አልነበረም።
እኔ ነገር
ለማንኛውም የምሄድበት ስላለ ብንሄድ። በነገራችን ላይ ስራ አለ?
የለኝም። ገቢማ የቡና ነው።
ማለት?
የገቢ ምንጫችን ቡና ቡና አይደለም የሚባለው?
ተጫዋች ነው።
ያው በቅርቡ ለቡና መሰለፍ አይቀርም።
ተጫዋች ቁም ነገር ግን
እናቴ እያለች እሷ ተሳሳቢ ነው የምመጣው። እናቴ ከሞተች በኋላ ባገኘም በልቼ ባጣም በደፍቼ።
ወዳጅህን ከኦሪ አልበሰለም ወይ?
ስል ባለፍ ተናገኝ
አንተ አልረሳሁም። እሱ ለታክሲ ያዝሽ ማለት ነው።
እንግዶች በሰላም እንኳን ደህና እንኳን ደህና መጣችሁ፣ ብር ይዛችሁ በመኪና በመኪና እንግዶች ከመጣችሁ ንግድ ባንክን ይዛችሁ ተንከላከቱ። እንደፈለግ ስትፈልግ ተዘርዝቀ ስትፈልግ ተከርብተ ስንት ወረደች? ምንም አልሰጠችኝም። ደገመች። አዞ ወይኔ 2 ብር፣ ወይኔ 2 ብር እኮ አላልኩም። ምንም አልሰጠችም። የወረደ ነገር አለ እንደ ደግሞ መጨፈር ሞባይል ወይኔ ወይኔ ሞባይል ወይኔ በእናትህ ደግሞ ከትንሽ ብር ያለ ብላኛለች። በእናትህ አሁን እኮ ማረጋት በእናትህ በዚህ አይወጣም በምንድን ነው የሚወጣው? በዚህ ነው። መጀመሪያ ስልኩ ካርድ ሞላ፣ አለዛ ለምን አልደወልክልኝም ነው የምትለው። ስልክ ደግሞ በቀላሉ መሳካት የለብንም። እንዴት ነው በቃ ይህ ሴት እንደተነጋገርን መሰለህ።
እሱን በላ ብሎ አንቺን ባይሽ እኮ ምን ውጤ ነበር።
እኔ ስትል አንተን ባላገኝ ምን ነበር?
ዛፎች ብርሴ ውቅያኖሶች ቀለም ቢሆን ጋራ ተራራ ቁልቁል ቢነጠፉ እንደ ስፖንጅ ቢደርቁ እንደ አንቺ መልክ ግን ሊገርመኝ አይችልም።
እኔ የምልህ ግን ከእኔ ሌላ ሴት አታውቅም?
አታምኚኝ ይሆናል። አንዳንድ ሳስበው አንቺ እየጠበቅኩ ነው የሚመስለኝ። አንድ ቀን በላይ
ደስ ይለኛል።
ሰማይ ሰማያዊ፣ ምድር አፈራዊ፣ ዛፍም አረንጓዴ፣ አንቺ የምትባይ ታፈቅሪኝ እንደሆነ አፈቅርሻለሁ፣ ትርቂኝ እንደሆነ እቀርብሻለሁ። ሞትሽ ሞቴ ነው፣ እንቅፋቴ እንቅፋትሽ ናት። አንቺ የኔ ወርቅ ኑሪ፣ ሁሌም ተረሽ።
Wow፣ በጣም ደስ የሚል ግጥም ነው። ሞኝነት የለኝም። ደግነት እንዳትል ደግነት የለኝም። ዛሬም ሆነ ነገ ሁሉም ባፈቅራት ጥርጣሬ ውስጥ ዘላለም እንዳለ ዘላለም ይኖራል። እውነታው ላይ ያለ እውነትም ከሆነ እኔ ያፈቀርኩት ይኸውልህ ልቤ ዘላለም ይሰጥ።
ታካፍኝ
አማኒ
ወይ
ምን ያህል እንደማፈቅርህ ታውቃለህ?
የኔ እኮ ይበልጣል።
የኔ ይበልጣል።
የአንቺ የሚበልጥ ከሆነ እኔ ካጠፋሁ ይቅርታ ታደርግኛለሽ ማለት ነው?
ለምን
አፍቃሪ ማለት ላፈቀረ ሰው የሚኖር ላፈቀረ ሰው ደግሞ የሚሞት ማለት ነው።
ታዲያ አንተ ምን አጥፍተህ ስታገኘኝ ይቅርታ ታደርግልኛለህ ማለት ነው?
እንዴት አለ አሁን እስኪ ምን ከምንድን ነው መሰለህ? ስማ፣ ባለፈው ምን ነገር ነበር ይሄን ነገር ያስነሳው? እባክህ እኔ እንጃ፣ እኔ ምን አውቃለሁ? አውቃለሁ። ሆድን በስተቀር ምን ታውቃለህ? ምን ሆነ አባቴ? ምን ተበላሽቶ ነው? እዚህ አካባቢ ጋራጅ የለም? ጋራጅ በዚህ መኪና ጋራጅ? አዎ። ታዲያ ምን ላድርግ ብለህ እኔ እርሶም ቢሆን ጋራጅ አላስገባም። ታዲያ ምን ታደርጋታለህ? እኮ ራስህ እንደ እንቁላል አንስተው እንዲህ አያዋትም እንዴ? ኧረ ያስራሉ። ኧረ እባክህ ወርቅ በላይ አንተ እዚህ ተቀምጠህ እነዚህ ይስደቡ ታሰግደኛለህ? ማነው ይሄ? እዚህ ያዝን በል ይውጣ። ሀገር የሰደቡ ሩቅ ነው። አሁን እየመጣ እንጂ ሰው ግን ምን አድርጋችሁ ነው? የማታ አንድ ሸባ እንቁላል ለመሰለች መኪና ይዞ እኔ ግን አላማረኝም። ምናልባት ከኋላ እየተከተለ እንደሆነ ቀስ በል ምን ኧረ እባክህ እሱ አለ ነው አስቃጣይ ብቻ ከኋላ አይፈንዳ ምን ቤት ምን እሱን ስራልኝ እሱማ እንዲህ ካዩ በአሁኑ ሰዓት ልክልክ ሞጣ ኧረ ተቀመጥ እባክህ። ምን ሰው ነው? ቆይ ምን አደረጋችሁ? ቆይ አንተ ግን ከእሷ ጋር እያለ ለምን ጥለሃት አብረን ኖረች? እና እኮ ልግደልህ እና ባጠፋን አንተን ለምን ይገድላል? የሜሮ ወንድም እኮ ነው። የሜሮን ወንድም ነው ያልከው? አዎ። ነገር ተበላሸ። እንዴት? የእሷ ነገር ሰድቦ ነው አይደል እንደ ያወጣል። ምን አገናኛችሁ? በእናትህ ያቺ እንቁላል አይነት መኪና ይዞ ጋራጅ ላስገባት ይላሉ። እና ምን አልካቸው? ከጋራጅ የማይደርሱበት ቦታ አስቀምጧት ናቸው። ለማንኛውም እንዴት ነው ብር ሰጠች? ካሁን በኋላ የምንገናኝ ላይ አይመስለኝም። በለቀቅ አድርገና ይልቁንስ ካረሰው ምስል የምትባል መታ ነው። እና እሱ ብትነግረኝ የምትፈልገው ይችላል። ስማ፣ ሌላ ጊዜ ከሜሮ ጋር መለየት አልፈልግም። የገባሁትን ቃል አላፈርስም። በዛ ላይ ደግሞ አፈቅራታለሁ። የምርህን ነው? እስካሁን ድረስ ከአሁን በኋላ ከሜሮን እንዳናወራ። ከገባርሽ እንኳን አንቃወም። ይልቅ ይደውልልኝ ስላለች እንዳይደብራት ደውልላት። ዛሬ ቀን ማለት አቋሚ ነው።
እና ደግሞ 500 እንዴ ነው በተቃ የምታናግረው? ከዘገት ከዘገት ወለቅ በጣም ነው።
Hello መሰለኝ።
መልስ ልትነግረኝ ነው የደወልከው?
የነገርኩሽ መሰለኝ።
የምፈልገው መልስ እስካሁን አላገኘሁማ።
እና እሱን ልልሽ ትፈልጊያለሽ? ሜሮን እኮ በጣም ነው የማፈቅረው።
ታፈቅራታለህ? እኔ ከሰው የበለጠ ፍቅር እሰጥሃለሁ። ልቤንም የኔ ቆንጆ።
ስሚ፣ ከአሁን በኋላ አጠገቤ ልትደርሺ አልፈልግም።
እንግዲያ ጥፋቱ ተሳልቷል።
ምን?
ጨረስኩ። በግድ አፍቅረኝ ማለት ነው? አሁን እኔ ምን ያንሰኛል?
እዚህ ምንድን ነው? ለምን አልገባባትም? አይ ሁሉ ጻፉን አንድ ቁጥር ነው መሰለኝ። ታዲያ ምን ችግር አለ? ቅድም የጻፏን አንድ ቁጥር ምሁር ማስተካከል ያቅተው እንዴ? ምንድን ነው ያልከው? ምሁር ነው ያልከው? አይከብድም? ስማ፣ አንድ ክፍል 4 ዓመት እንዳለማውጣት የተካፈል እዚች ደረሰ። ኧረ በእናትህ አሁን ባልኩም እንዳታነሳ። እንደውም ይሄንን ለምን አያሳካኝም? አዎ ደስ ይለኛል። እኔ ከአሁን በኋላ ክፍል አልፈልግም። አይደለም ብሩኬ፣ እነዚህን 32 33 እግዚአብሔር ይባርክልህ። ኧረ ይባርክልህ፣ ይባርክልህ።
እስኪ ክርክር ማለት ነው አተነፋ። ኧረ በእናትህ ገና ለገና ስትገሳ ሰጠች ብለህ ታብራራለህ። አተነፋ አንድ። ኧረ በእናትህ መስሚያ ጥጥ ነው እዛ የምትፎግረን። አተነፋ ሁለት። አተነፋ እንደ በአዲስ ምንድን ነው ይሄ? ታጠፍተው ውሃ ምን አደረገው? ሄሎ፣ አማን ተኝቷል።
ጥሩ ነው አለው። እባክህ ምነው ከሜሮን ጋር ተጋጫችሁ እንዴ? እሷ ግን አኩርፋለች። ጓደኞችህ አባቷን ሰድበውባት ነው።
ይኸውልሽ ፍሬ፣ ባለማወቅ ነው የሰደቧት።
ለማንኛውም ስልኬ ካንቺ ስለሌለ ተው፣ ደግሞ ሁሉንም ነገር ለማስተካከል እሞክራለሁ። እሺ አማን።
እሺ ግቢ ግቢ። ነገር ፈጥሯል። ለምን ደውለህ አታናግራት? አዎ ደውልላት። ካስፈለገ ይሄን ነገር ሁሉንም አስረዳት። ካነሳች።
ምን ማለት ነው? ጓደኞች አባቴን ሰርግ ዝም ብለህ ታያለህ?
ይኸውልሽ እንግዲህ ባለማወቅ ነው የሰደቧት። ልቀቀኝ በእናትህ።
እሺ ባለፈው ካፌ እንገናኝ።
አይ ማን ልበል? መስከረም እባላለሁ። ቆይ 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 አንቺ ለምንድን ነው የማትለቂልኝ? ለምን አላለውና ትቀልጃለሽ? ይሄ ቀልድ አመጣሽ። በፍቅር ቀልድ አለ እንዴ? ይህ ቀልድ ነው እንጂ boyfriend ልቀቂኝ ማለት Boyfriend እሱን እኮ ለ3 ወር እና ለ4 ወር ነው የሚያውቀው። ከእኔ ጋር ግን ለ3 ዓመታት በፍቅር ደግሞ እናንተ ጋር የመጣ። አሁን ጥያቄ ትለቂያለሽ ወይስ አትለቂም ነው? 3 ዓመት ነው። አዎ 3 ዓመት አሁን ቀጥሬዋለሁ። ስለዚህ አይደለም ደስ ይለኛል። እውነቱን ማወቅ እፈልጋለሁ። ደስ ይለኛል።
አይ ምን
ሰላም
አሁን ልቀቅሽ እንጂ ከአንቺ ጋር አይደለም የመጣችው።
እውነት እውነቱን ንገረኝ።
አላውቃትም። ይኸውልሽ አፈቅርሃለሁ አለች። ፍቅረኛ እንዳለኝ ነገርኳት እና መንደር ሁሉ ውሸት ነው ሜሪ። ሜሪ ማንን?
ስሚ፣ እንደምገልሽ ወይ
ታገኘ
ምን? ምነው ፊትህን ዘፈዘፍከው? ኧረ በእናትህ አለቅልቀህ ጣለው አንተ። ምን ሆነህ ነው? ከሜሮን ጋር ተጣላን። ምን? ሀገር እንደቀደም ለቀቅሽ እና ያቺ መስከረም የምትባለው ልጅ የስታወስ ቀን ነግራ ነበር። ምን ተበላሽ ማርክ አደረገኝ። እና ምን ተሻለ? በጣም ፍቅር የምንታረቅ ሁሉ አይመስለኝም። አንተ ደግሞ ችግር አለ ሟርተኛ ነህ። ተው እኔ እንኳን በቃ ይሆናል። ከበቃ ቢራ ይዛባል። ብሩኬ አስቀምጭና አንዴ ሱቅ ደርሰን እንምጣ። እሺ ይኸውልህ መጣን፣ የትም እንዳትሄድ እዚህ ጠብቅ።
እውነት በቃ ለእሷ ብቻ ነው የምትኖረው። እኛ ደግሞ አንተ መኖር አንችልም። አንተ በሌሊት በኪሷ ልትቀብረው ትፈልጋለህ ማለት ነው? ሰዎች ደግሞ ትቀልዳለህ እንዴ? አማ እኔ ለመጨረሻ ጊዜ ደውዬ አናግራታለሁ። አሁን በጣም በማውቀው ማውቀው አደረገው። ምን አለ ነው የሚባለው? እንዴ ብቻሽን ነው ትላለች። ትመጣለች። እንዴት ፈታ ድንገት ሰው እየጠየቀ ቢመጣ መጣ በቃ ይምጣ። በገዛ በመሰለህ እንዴ? እኔ እኮ አማኑኤል ላክብረው ብዬ እንጂ እኮ አባዬ በገዛ መሰለኝ። ይኸው በዚህ ነው ወገብ አገዳውን የሚቆርጥለት።
ታረቂ ፍቅር ስንገላታ ማበዴ እኮ ነው የማታ የማታ። እባክሽ ሁሉንም ሁሉንም እርሺውና የእኔና አንቺ ፍቅር ይሁን እንደማና። እባክሽ እባክሽ። ለምን ስራ የምትጠብቀው?
ሳብዬ ይጠጣ አማን ተነስ።
እኔ አልጠጣም።
ሰው የለውም ብለሽ ነው?
ተነስ፣ ጣጣ የለውም። በአንድ በለጠ የሚነግረው
አልጠጣም ሲል አይገባም እንዴ? እኛ ምግብ እንዲያውም እጠጣታለሁ እንዴ?
የዶሮ አይን ነው የሚመስለው ዛሬ ደግሞ።
በጣም
ከበርሜን ወደ በርሜል አለ። ኧረ
እሺ ውዴ፣ እንዴት ነው ያለው? እሺ እንዴት ነው?
እንደዚህ እንዴት ናቸው?
አለ
እየጠጣ
እሺ
አንተ
እኔ
እኔ ግን በጣም አናዳኛለች።
እኔ ከእኔ ግን አትመስልም። ለማንኛውም አሁን ጠጡ።
ከዚህም በላይ ናቸው።
እኔ ግን ሞቅ እያለኝ ነው። ሞቅ ካለ ለምን ጥሩዬ
ጥሩዬ ትወስጃለሽ አንቺ
እኔ የምለው ለምን ግን ወሰን ስልክ አልደወላትም?
አይዞህ
እኔ ሞቼ ነው እንጂ አንተ እንኳን የምትከፍለው ሞቼ። ኧረ ጉዴ! እኔ ሞቼ እናንተ እኮ ባል የራሶች እኔ ነኝ የምከፍለው። ማነው ዛሬ የሚከፍለው? ኧረ አትበል ጓደኛ፣ እኔ ነኝ እኔ ኧረ እኔ ነኝ የምከፍል አልኩህ።
ችግር የለም። አይ ችግር የለም።
እሺ በል። ይሻላል።
የቀዳ
ኃይለማርያም ብሩክ ነኝ። ወንድምሽ ለማስከተለች ትመጣለች። በጣም ነው የማዝነው።
ተከትሎ እንጂ አልፈራሁትም።
ምናልባት አሁን የምነግርሽን ነገር ላትረጂ ትችያለሽ። አማኑኤል
አሁን ምን ሆነ?
በቃ ተረጋጊ። ትንሽ ቀይቦ ነው ማለት ራሱን መሳት ምናምን ጀምሯል። የምናደርገው ብናጣ ግራ ቢገባ ነው አንቺ ጋር መደወላችን።
አሁን መምጣት አልችልም። ምናልባት ነገ ጠዋት መጥቼ አየዋለሁ።
እሺ ደህና እደሪ። አንተ እሺ ደህና እደሪ። አለ ብሩክ ትቀልድ ነው ያለን አንድና ብቸኛ አማራጭ ይሄ ብቻ ነው። ገባህ አይደል? አሁን አብዷን ብያታለሁ። ስትመጣ እብድ መሆን ብቻ ነው የሚጠበቅብህ። ገባህ አይመስልም?
ትክክል ነው። እሷን ማግኘት ከፈለግ ግድ ነው ነፍስ ይላል። በአሁኑ ሰዓት ከአንተ የሚጠበቀው ምንድን ነው? ማበድ ነው አይደል? ማበድ ነው ማበድ ነው።
ወይ ልታሳብድ።
ስትልህ እንዳንጸጸት ብዬ ነው።
ይህንን ታዲያ ሄሎ መጣሁ መጣሁ መጣሁ። ሰላም ነሽ? ደህና ነሽ?
አማኒ አማኒ፣ እግዚአብሔር አናግረኝ። አማኒ አማኒ፣ የኔ ቆንጆ ምን ይሻላል? አማኒ፣ በእግዚአብሔር አናግረኝ።
ምን ከአንቺ ጋር የተገናኙ ይመስለኛል።
ምኑ?
እብደቱ።
ምን ያራበለ ምን ያመላላቸው
ሆስፒታል? አይ ሆስፒታል እንኳን ጸበል እያስቀደመ ስለሆነ ጸበልና መድኃኒት ደግሞ አብሮ አይሄድም። ስለዚህ በጸበል ይሻላል።
አማኒ አማኒ፣ አናግረኝ። አማኒ፣ እንደዚህ አትበል። አማኒ፣ እባክህ አናግረኝ። አማኒ አማኒ አማኒ፣ የኔ ቆንጆ አማኒ እግዚአብሔር አናግረኝ።
እንዴት ነው እመጣለሁ ብላለች? አዎ እመጣለሁ ብላለች። አምስት ደቂቃ እንዴት ነው መላለስ መስራት?
እኔ እኮ እንደዚህ አይመስለኝም። አዎ ዛሬማ የሆነ ነገር መፈጠር ነው። ሰላም
አማን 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 አማን፣ በቃ ዛሬ ምንም ማውራት አልችልም።
አይችልም። ግድ የለም አታስቢ፣ አሁን በጎ ነው።
ለምን ታዲያ? ዛሬ መጣሁ ትናንት እመጣለሁ ስላልከኝ ነው። አባቴ ስለጠራ ልሄድ ቸኩላለሁ። እሱን ለአንዳንድ ነገር ይሆናል።
አንድ ሁለት ሶስት
ችግር ካለ ደውልልኝ።
እንደውላለን።
ነገ እመጣለሁ።
ነይ እሺ ቻው። 4 5 6 7 8 9። ወይኔ በእናትህ 9 ዓመት በእግዚአብሔር ምን አይነት ቅዱስ ልጅ ነች በእናትህ። ፍቅሩ ብቻ የምትፈልገው ግን ይደብራል። ምን ይረባበዝ ነበር። አሁን በነግራለሁ። ምን ጦርና በዱላ አየህ፣ አሁን የምራበት ጦጣና ዘሎ ብር እንዳላችሁ አዘንዳች ውሸት እንደሆነ ካወቀች ደግሞ እንደማቀርበው አዎ። ሰላም ዛሬ ምሳ ነው ሲበላ ደግሞ ይቀራል።
እንዴ
እንደባለፈው ደግሞ እንዳታሳቅኝ እሺ።
ምን እያደረጋችሁ ነው? ምንድን ነው?
አይ ቅርጻ ቅርጽ እየሰራ ነው።
ምን አይነት ቅርጻ ቅርጽ?
አራት ማዕዘን፣ ሶስት ማዕዘን፣ ክብ፣ ሞጣጣ፣
በሉ እናንተ አልቅሳችሁ አማን ይልያ።
ሶስት
ለምን አላገዘም?
አንቺ እንግዲህ የበሬ የአሳማ አታውቂ፣ የአባትሽ ታውቂ።
ይህ ተበላሽቷል። ሁሉም
እኛ እንሰራዋለን።
እናውቃለን።
ግድ የለም። አዎ ታዲያ አዎ
በቃ አስታጥቤ ይዤላችሁ እመጣለሁ። ይሄ ደግሞ ለምንድን ነው?
አይ ቀላል ነው።
በቃ እቤት ይቆጥብኛል። ሰማዩን ይገባ ሽንኩርት ሁሉም ይቆጠራል።
ምን ወንድሜ ነው ያንተ? እንግዲህ እኮ ከአንቺ ጋር ነው።
አታስብ፣ እየተረበኩ እንደዚህ ነገር እኔ ግን ሰላም ነው። በቃ
ምን አለና ነው አሁን ምን ልትበላ ነው? ነገር የሚበላ ሰማን ሰማን ብሎ ግድም አድርገን አሁን ብሎ
ደብሮኛል። እዛ ቤት እንደዚህ ስለማያስቀምጥ ደግሞ ከመቼ ወዲህ ነው እንደዚህ ለብሶ መውጣት የጀመርኩት? ነይ ፀጉርሽን አስተካክዪ። በዛ ላይም ደግሞ ቦርሳም አልያዝኩም።
ምን ነው?
ሁለተኛ አጠገቤ እንዳትደርስ።
እባክሽን አልገባኝም።
ምንም አያዳምጥህም።
እባክሽ እኔ እኮ አንቺን ላለማጣት ስል እኮ ነው። ሜሪ እባክሽ
እየቀለድክ ነው። አሁን ልቀቀኝ።
ላመጣ ነው። ትሰማኛለህ? ዛሬ ከሴት ጋር ጊዜ ተማረክ ቅረሽ በእናታችሁ ንዴቷ አትበርድላት። ነገ እናናግራታለን።
ወንበር ላምጣልህ፣ አብረን እንጫወት።
አይ ተው እናት፣
ምን
አዎ ኑሪ፣ ሰላም ነሽ? እንዴት ነሽ? ምነው ደህና አይደለሽም እንዴ? ደህና ነኝ። እንደዚህ በርበሬ መስሎ ነው ደህና ነኝ የምትይው? ለማንኛውም አሁን እንዴ ምን ይመስላል? ታምሜያለሁ ብለህ ትጮህብኛለህ እና አልታመምም ነው አሁን ሲመጣ አገኘሁ። እኔ እኮ ምን እንደበደልኩት ምን እንዳፈለስኩበት አልገባኝም። ፍቅር እሱ አድርጎን ከስታ በየቦታው በተርመጠመጥኩት።
አንዴ ላመ
ስለምን ሰዓት የለኝም።
5 ደቂቃ እባክህ ና ና
እሱን መናገር አልፈልግም።
ይህ ሁሉ እስከ ሲመጣ ነው። ሁሉም ጥፋት እንደሆነ ያውቃል። ነገር ግን አይደለም ከአንቺ ርቆ መኖር ስለማይችል እንዳትርቂ ይፈልግ።
ታዲያ እውነቱን ማን ገደለው? እኔማ እሱን ማሽከርከር ይፈታል። ለማንኛውም የስልጣን ሰው አስራ ዝም ብለህ
እባክሽ
አንቺ ነው ያገባኝ። ልሂድበት ልሂድበት።
እባክሽ
ሞዛዛ ነው።
ምን ነው ደግሞ አንተ ሰው ስለሚበቃን ደግሞ
ቃጠሎ
እንደገና ይመጣል አሁን ያልከው በምረግሩ በሚዲያ እንደምትወጡ ታሪክ በእውነት ነው እንኖራለን እንጂ
አንቺ ደግሞ አትቀልጂ፣ አታስቂኝ። እና ልትበላ ግድ ነው ግድ ነው ፍሬ፣ ህይወቱ እንድበላሽ አልፈልግም። ለምን አታወሪም? እሱን እንኳን ላወራ ማየት አልፈልግም። ይዋሸኛል። ውሸት እንደማይወድ ታውቂያለሽ። እሺ ካልሽ።
ማነው? አይ ፍሬ፣ እንዴት ነሽ? ሰላም ነው? እንዴት ነሽ?
አይ ብሩኬ፣ ሰላም።
ሰላም።
አማኑኤል፣
በሰላም ነው?
ምን እያደረግክ እንደሆነ ግን ይታወቃል።
ምን አደረግኩ? እኔ ለእሷ ያለኝ ጉጉት የተነሳ
ለመስራት
በቃ ምን ያህል እንደምወዳት ምን ያህል እንደማፈቅራት ስላልገባት።
አንተ ነህ እንጂ ያልገባህ። እሷ ያፈቀረችውን ያክል እንኳን አንተ ነህ።
አፈቅራታለሁ እንጂ ፍሬ፣ ራሴን አላጠፋም።
ብታፈቅራትና ልታሻትና እሷ ላይ ለመጫወት ባልተነሳ ነበር።
አልገባሽም ፍሬ።
ቆይ ምንድን ነው ያልኩት?
ይህ ሁሉ ስህተት የፈጸምኩት እኔ ነኝ።
እንዴ?
በቃ እንድገናኙ ብዬ አግዳሚ አልኩና ደወልኩላት። እሱ ሳያውቅ ነው። እናም እዚህ ሆኖ ካላገኘች እንደምትርቀው ሲያውቅ ያልኩትን አደረገ። እውነቱን ልነግራት ስሞክር ትሰርቀኛለች ብሎ ዝም አለ። የዚህ ሁሉ ኃጢአት መሰረቱ እኔ ነኝ። ፍሬ፣ እሱ ሲጎዳ ማየት እንደማትፈልጊ ደግሞ አውቃለሁ። ስለዚህ የሆነ መላ ስጠኝ እባክሽ ስሚ። መቼም ልተነግሮች እንደማይጨክኝ አውቃለሁ። ስለዚህ እባክሽ የተቻለሽን ነገር ሁሉ እባክሽ እርጂኝ።
አማን በጣም ተናድጄ
ምንም ማለት አይደለም። እኔ ካለ ሜሮ መኖር አልችልም። እባክሽ
ችግር የለም።
ለምን ደብዳቤ ጽፈን አይሰጣትም? እንዲህ ይሻላል አይሻልም? እኔ የጻፍኩት ደብዳቤ ስላለ። ቆይ ቆይ ቆይ፣ ለምን ቤት አንሄድም? ለመሞት ማን ነው የሚገለን? የአራተኛ ግንባር የሚያክል ወንድሟ ነው። አራሳችሁ እንዴ ይገላል ምናምን ከቤት ችግረት የምንሄደው አንተ ግን ምን ፈሪ ነህ በእናትህ። አንተ ዘመን ነው ዋናው ልብ ነው። እሺ እኔ ለአማኑ ብዬ እንጂ እንደዚህ ራስ ነው የማጨው።
ለማንኛውም ከቅድሚያ ፖሊስ ጣቢያ የቀይ መስቀል እንደውልና ብንሄድ ይሻላል አይመስላችሁም?
እና ላምጣልህ?
ይልቅ እንመላለን። በጣም ብዙ ነገር እኮ ነው። ምን
እና
ዞር በል በእናትህ። ለምን አንተ ትሻላለህ? በእናትህ
እንሄድበታለን። ለኪ እንሄድበታለን። ስንት ሰዓት ነው? 3 ሰዓት ከ5።
ምንድን ነው?
ምን
ሰላም አደረ?
የት አደረ ይባላል?
እኔ ግን እሱ ልጅ አላምነውም። ምናልባት እዛ አድሮ ይሆን?
ኧረ ቤት ነው አንፈልግም።
አው እባክህ ተኛበት፣ የራሱ ጉዳይ።
ስማ፣ ይሄ ልጅ አንድ ነገር ቢሆን ግን በኋላ በአንተ ነው ስለዚህ
አትወጣም እንዴ? እስኪ ንገረኝ፣ ለምን ትነካኛለህ?
እኔ እኮ የት አለበት?
ለምን?
እባክህ ነበር።
አንተ ልጅ ግን ራስህን ለመግደል ነው? እባክህ በእውነት ተወኝ። አይ ከሱ ሌላ ወንድ የለም እንዴ? ሞልቶ እናማ የኩላሊት መድኃኒት ላይ ጨጓራ ነው። ይህ ፍልስፍና እሺ፣ አሁን ወደ class እንግባ። መጣ። Okay፣ ማዳበር ዜሮ እንዳትቀር። ብቻዬን ግን አልመጣም። ቆይ ብቻሽን ማለት ከምሳው ትዕግስት ታደርጊያለሽ። ከፈለግሽ ብቻ ጋር መምጣት ትችያለሽ። አማኔ ትወደኛለህ ማለት ታፈቅረኛለህ? የኔን ሰላም መሆን የኔን ደስታ ትፈልጋለህ?
እንዴት አልፈልግም?
እንግዲህ የምታፈቅረኝ የኔን ሰላም የምትመኝ ከሆነ እለት ሰላም አትንሳኝ። ከጭራሽ ግን ሰላም ይሁን።
ይመስላል።
አዎ።
ካልቻለ
ምን አይነት ደረቅ ነው? እሷን እንዴት እንደጎዳት ታውቃለህ? በሕይወቷ እንዳንተ ያፈቀረች ሰው እንደሌለ ቢገባ እንዲህ ባልተጫወትኩባት። ይበልክ እሷ በጣም ጠልታለች። ካፊ እኔና አንተ ካፊ ምን አይነት ፈጣጣ ነው? አትወጣ ደፋር እንዴ! ምን ነው?
ከዚህ በላይ ወዴት ነው የሚሄደው? እንደውም እንዴት ቤተሰብ ነበር እዚህ አካባቢ ልደት ሰው የዳና
ደርሰሻል። እዚህ ቀስ ብለሽ 10 ኪሎ ሜትር ምናምን አጭር እዛ ጋር ነው። ቀስ ብለሽ ታገኘዋለሽ።
ትጠሪኛለሽ? አቦ
ማንን ነው የምጠሪው?
ደህና
ዳናት ነው።
ተገኘ ትነጫነጫ በእናትህ እኔ እራሷ ካልመጣች አላምንም። በእናትህ እንዲሁም ሄኖክ ደወለ እንዳታነሳው። እኔ ሄኖክ ኧረ አብሽር ችግር የለውም አንተ ታመቻች እንጂ እንደሱ ያው እንደሱ መርቂኝ ምናምን በቃ አብሽር አብሽር። እሺ ለማንኛውም አሪፍ ፕሮግራም ይሁንልሽ። እሺ እሺ ከሆነች ጋር እኔ ግን ይሄ ልጅ ማለት ነው እኛ ከጓደኞቹ በቃ ሁልጊዜ በጽበት ነው ልደት ልደት ሲሆን በቃ ካለብኝ ምንድን ነው ችግሩ? አይደብርም? በቃ ምንም ማድረግ አይቻልም። ባህሪ ነው። አንተማ እንደሱ አለ። እንደውም እኮ ዳንዬ መጣች። አንተ በባለፈው የእነ ሜሪ ትምህርት ቤት የሰደበች ልጅ አይደል እኮ? አዎ። እምቧ ብሎ ያለች? አዎ። አይ ዳንዬ ዳንዬ መጣች። ሰላም? አይ
ዝግጅቱ ሊጀመር ስለሆነ ነው። እሺ፣ ቅድም እንደነገርኳችሁ ይሄ ለእኔ ልዩ ቀን ነው። በዚህ ልዩ ቀን ደግሞ አብራችሁ ለተገኛችሁ ሁሉ ለእኔ ልዩ ናችሁ እና ዛሬ ጥሩ ነገር መስራት እፈልጋለሁ። ጓደኛዬን ማስደሰት። ሜሪ ጓደኛዬ ናት። በልደቷ ቀን ጓደኞቿን ሰብስባ እየዘፈነች መደሰት ትወዳለች። ይህን ነገር ደግሞ እኔ መድገም እፈልጋለሁ። ስለዚህ አንድ ሰው እንዲዘፍን እጋብዛለሁ። ና አማን ና በል። አማን።
ልቤ እንደመረበሽ ዓለም በመናፈቅ ከፊቴ ሳጣሽ ሁልጊዜ መቼ ሁሉን ነገር ትቼ ይቅርታ ልጠይቅሽ አስታራቂም የለም እኛው እንታረቅ፣ እኛው እንታረቅ፣ እኛው እንታረቅ። አቱን ሆደ ባሻ አይብዛ ቅያሜሽ የሆድን ሳታውቂ የአፍን ተቀይመሽ በቃ ከዚህ በላይ ምን እንዲሆን ትፈልጊያለሽ? ወይም ገባትሬ ለብሼ ሰንደል አናቴ ላይ ሰክቼ እርቃን እንደየነገር ልሂድ ነው? ይህን ላስደስትሽ? ፍቅር ምን ልጃ ልጅ ያደረገ ሰው ነፍሳ ከነመከ ይህ ሰው ሲሞቅ እንጂ ሲያቃጥል ያምራል፣ ያሳብዳል። ነገር ወደ
አዎ ዋሽቼሻለሁ። ለምን እንደዋሸሁሽ ታውቂያለሽ? አንቺን ለማግኘት ስል ነው። ያለ አንቺ ሕይወቴ ባዶ ናት። እባክሽን አንድ ዕድል ስጪኝ፣ አንድ ዕድል።
አሜን። ትተኸኝ ልትሄድ ነው? የምጠላ ይመስልሃል? ስለምፈራ እኮ ነው። በቃ ዝም ብለህ ታስፈራኛለህ። ሁሌ የምታስበኝ፣ ሁሌ የምትጎዳኝ የመሰለኝ እኮ ነው።
እኔ ካሁን በኋላ አይደለም የማስበው በፍሬ የማይበት አይን የለኝም። እወድሻለሁ የኔ ልጅ። በልቤ እውነት ከመውደድ በላይ ነው።
በቃ ማን በቃ ዛሬ ምን ያህል እንደምታፈቅረኝ አይኖች ነገሩኝ። እኔ እኮ ፈልጌ አይደለም፣ ስለምፈራ ነው። አታዝኝ እሺ ግዴታ። ውሸት አልወድም እሺ። እወዳለሁ እሺ ማንዬ።